ምክንያት ምንድን ነው ለሚለው ጥያቄ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ትምህርት ክፍል ተባባሪ ፕሮፌሰር እና ዳይሬክተር የሆኑት ዶክተር ዮናስ አዳዬ ተከታዩን አስተያየት ሰጥተዋል።
ክፍተቱ በጣም ውስብስብ ነው። በዋናነት ግን አለባብሶ ቢያርሱ በአረም ይመለሱ ነው። ከስር መሰረቱ ስላልተጠና ሁልጊዜ በላይ በላዩ እሳት ማጥፋት አካሄድ ስለነበረ እስካሁን ያለው በጥናት የተመሰረተ መሰረታዊ የሆኑ ነገሮችን address የሚያደርግ፣ እነዚያን ነገሮች እየነቀሰ እያወጣ ለዚህ ችግር መፍትሄ እንዲህ ነው ብለው ከማየት ይልቅ ወዲያው ችግሩ በተፈጠረ፣ ለምሳሌ መፈንቅለ መንግስት ከተካሄደ እሱን በተመለከተ ውግዘት፣ ከዚያ መፈንቅለ መንግስት የተካሄደበት ሀገር መሪዎች ወደ ስብሰባ እንዳይመጡ ማድረግ፣ ይህ ምንም ሊያደርግ አይችልም። በዋናነት መሪዎች በጥልቀት ነገሮችን መርምረው ታሪካዊ ለሆኑ ችግሮቻችን፣ ምክንያቱም ችግሮቻችን የ colonial ድንበሮች ናቸው ያሉን፣ የ colonial copy የሆኑ governance፣ ለምሳሌ እያንዳንዱ ሀገር ያለው governance system ወይም አስተዳደር አመራሩ ከምዕራባውያን ኮፒ የተደረገ ነው። ስሙ AU ራሱ ከ EU እየተቀዳ ነው። እና በዋናነት ውስጣዊ ችግሮቻችንን ለመፍታት ውስጣዊ መፍትሄ አለማበጀታችን ነው። የፖለቲካ ቁርጠኝነት፣ የአመራር ቁርጠኝነት አለመኖር አለ። ስለዚህ አሁንም መልሰው እንደገና የሰላምና የደህንነት ወይም የጸጥታ ጉዳይ አጀንዳ ይሆናል።
የአህጉሪቱን ችግሮች ለመፍታት ስላለው አማራጭም ዶክተር ዮናስ ሀሳባቸውን አጋርተዋል።
ተስፋ አለ፣ ተስፋ አለ። ተስፋው አንደኛ ህዝቡ ራሱ እየነቃ መጥቷል። ለምሳሌ የ no more እንቅስቃሴ፣ በቃን እንቅስቃሴ፣ በቃን ቅኝ አገዛዝ፣ እያንዳንዱ አፍሪካዊ አሁን በእርግጥ እንቅስቃሴ የጀመሩ አሉና እጅ አዙር አንገዛም ከእንግዲህ ወዲህ ብለው መነሳት። ሁለተኛ በአፍሪካ ውስጥ የሰላም ባህል እንዲገነባ በትምህርት curriculum ውስጥ የሰላም ትምህርት ማስተማር፣ ከቤተሰብ ጀምሮ ሰላምን ባህል ማድረግ። ሶስተኛ መሪዎች የስልጣን ምንጫቸው ቅኝ ገዢዎች ሳይሆኑ፣ ኩዴታ ወይም መፈንቅለ መንግስት ማካሄድ ጠመንጃ ሳይሆን ህዝቡ ራሱ መሆኑን ህዝቡ ማስተማር ጀምሯል በየቦታው። ይሄ በስፋት መካሄድ አለበት። ተስፋ አለ። ወጣቶቹ እንዳንተ አይነቶቹ በየቦታው የወጣት ሲቪል ማህበራት አሉ። የተማሪዎች የሰላም እንቅስቃሴ በየቦታው እየተከናወነ ያለው፣ ወጣቶቹ በጣም እየነቁ መጥተዋል። ሌሎችም አሉ ከውስጥ የሚመነጩ።
አፍሪካ በአሁኑ ወቅት በዋናነት ተፈጥሯዊ የሆኑት ኮቪድ-19 እና የምግብ እጥረት በሚያስከትሏቸው የኢኮኖሚ ቀውሶች በመፈተን ላይ ትገኛለች። ከነዚህም መካከል የኮቪድ-19ን ተጽዕኖ ብንመለከት የአፍሪካ ህብረት መረጃ እንደሚያመለክተው ወረርሽኙ የአህጉሪቱን የኢኮኖሚ እድገት በ2.1% በየዓመቱ ዝቅ እንዲል ከማድረጉ ባለፈ የዕዳ ጫናዋን ደግሞ ከአጠቃላይ ሀገራዊ ምርት ወይም GDP አንጻር በ10 ነጥብ ከፍ እንዲል አድርጓል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ወረርሽኙ ያስከተለውን የኢኮኖሚ ቀውስ ለመከላከል 154 ቢሊዮን ዶላር እንደሚያስፈልግ ገልጸዋል። ከምግብ እጥረት ጋር በተያያዘ ያለውን ችግር ስንመለከት ደግሞ በየዕለቱ ከአምስት አፍሪካውያን አንዱ እንደሚራብ ወይም 282 ሚሊዮን አፍሪካውያን የምግብ እጥረት እንደሚያጋጥማቸው የህብረቱ መረጃ ያመለክታል። ይህም የአህጉሪቱን GDP በየዓመቱ ከ3 እስከ 16% እንደሚቀንስ ነው መረጃው የሚጠቁመው። ከነዚህ ሁሉ አስከፊ የሆነው ደግሞ አህጉሪቱ ሰው ሰራሽ በሆኑ የሰላምና ጸጥታ ችግሮቿ ምክንያት ለተፈጥሯዊ ችግሮቿ በቂ ምላሽ መስጠት አለመቻሏ ነው። የአህጉሪቱ ችግሮች እየተወሳሰቡ መምጣታቸው አህጉሪቱ ችግሮቹን ለመፍታት አዲስ መንገድ መከተል እንዳለባት የሚያመለክቱ መሆናቸውን የኮሚሽኑ ሊቀመንበር ሙሳ ፋኪ እንዲሁም አንዳንድ የአፍሪካ ህብረት መሪዎች እዚህ አዲስ አበባ ላይ በተካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ተናግረዋል። ታዲያ በቀጣይነት አህጉሪቱ ምን አዲስ መንገድ ልትከተል ትችላለች የሚለው በሂደት የሚታይና በተግባር የሚፈተን ጉዳይ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዘጋቢዎቻችን እናመሰግናለን። ወደ ተከታዩ ዘገባችን እንውሰዳችሁ። ፕሬዚዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከሶማሌ ክልል የተለያዩ አካባቢዎች በድርቅ ምክንያት ተፈናቅለው መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮችን ጎበኙ፣ አነጋገሩ። ከቀያቸው ተፈናቅለው ፋፈን በተሰኘ ዞን ውስጥ የሚገኙ እነዚህ የድርቅ ተጎጂዎችን በስፍራው ተገኝተው ያነጋገሩ ሲሆን ጊዜያዊና ዘላቂ ያሏቸውን መፍትሄዎችም ተግባራዊ እንደሚያደርጉ ለተጎጂዎቹ ተናግረዋል። በሌላ በኩል ምስራቅ አፍሪካን ባካለለው ድርቅ ሳቢያ የተቸገሩ ሶማሊያውያን ከሀገራቸው ተሰደው ወደ ሶማሌ ክልል መግባት መጀመራቸውን የሶማሌ ክልል የገለጸ ሲሆን፣ ይህም ካሁን በኋላ ክልሉ ካለበት ከፍተኛ ጫና የተነሳ እነዚህን ከሶማሌ ክልል የመጡ ተፈናቃዮችን በሚገባ ማስተናገድ ስለማይቻለው እዛው አካባቢ የመጠለያ ጣቢያ እንዲገነባላቸው ጠይቋል። በተጨማሪም ደግሞ ከስጋት ጋር የተያያዘ ጉዳዮችንም አንስቷል። አዲስ ቸኮል የክልሉን መንግስት አነጋግሮ ተከታዩን ዘገባ አጠናቅሯል።
ዛሬ ከሰዓት ጅጅጋ ገራድ የደረሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ፋፈን ዞን ድርቅን ሸሽተው የተፈናቀሉ ዜጎችን በአካል ከጎበኙ በኋላ ከተፈናቃዮችና የክልሉ አመራሮች ጋር ውይይት አካሂደዋል። ከተለያዩ ዞኖች ተፈናቅለው የተሻለ መኖና ውሃ ይገኝበታል ወደ ተባለው የፋፈን ዞን የመጡት የክልሉ ተፈናቃዮች እንዲቀረፉላቸው ያቀረቧቸውን ጥያቄዎች የክልሉ መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ለአሜሪካ ድምጽ ተናግረዋል።
ተፈናቃዮቹ ሶስት ሰዎች እድል ተሰጥተዋቸው ችግራቸውን ማብራራት ተጠቅሟል። ምንድነው በአካባቢው ማህበረሰብ ጥሩ እንደተቀበሏቸው፣ ከብቶቻቸው፣ ፍየሎቻቸው፣ ግመሎቻቸው እንደዚሁም ለማህበረሰቡ ጥሩ አቅርቦት እንደተደረጉላቸው፣ በዚህ ጎን ለጎን መንግስት ይቻል የነበረውን የእንስሳት መኖም እህል እርዳታም እንደተደረገላቸው ነው የተናገሩት። በዚህ ያው እስካሁን ሲደረግላቸው የቆዩት ደስተኛ እንደሆኑና ነገር ግን ከአካባቢው climate አንጻር ብርዳማ ንፋሳማ ስለሆነ ማህበረሰቡም ቀን ወደ ቀን እየጨመሩ ስለሆነ ከብርድ ልብስ ጋር የተያያዘ እንደዚሁ ብርድ ልብስ አቅርቦት እንዲጨመርላቸው፣ እንደዚሁም የሚሰጣቸው እያለቅባቸውም ነው እና ጭማሬ የምግብ እርዳታ እንዲቀርብላቸው ነው የጠየቁት። በዚሁም የአካባቢው ሽማግሌዎች ተሰጥቷቸው ለማህበረሰቡ ዘለቄታ ያለው መፍትሄ እንዲፈጠርላቸው መንግስትም የ UN ከፍተኛ ባለስልጣናትም ጠይቋል።
ፕሬዚዳንት ሳህለወርቅ ዘውዴም ለድርቁ ተጎጂዎች ጊዜያዊ ድጋፍ ከማድረግ ጎን ለጎን ወደ ቀያቸው ሲመለሱ በዘላቂነት የሚቋቋሙበት መንገድም እንደሚያስፈልግ መናገራቸውን አቶ አብዱልቃድር ለአሜሪካ ድምጽ ተናግረዋል።
ፕሬዚዳንት ሳህለወርቅ ዘውዴ ምንድነው የተናገሩት? ጊዜያዊ ችግሩ መንግስትም ሰብአዊ እርዳታ ድርጅቶችም አሁን እንደሚረባረቡበትና ዋናውና ትኩረት የሚሰጠው ለወደፊት አካባቢያቸው ቀያቸው ተመልሶ ዘለቄታ ያለው ህይወት እንዲመሩ፣ ከልማት ጋር የተያያዘ ፕሮጀክቶች እንዲሰሩ፣ ከውሃ ጋር፣ ግብርና ጋር ቅድምም እንደነገርኩ ትኩረት እንደሚደረግ ነው ባጭሩ ያብራሩት።
ከፕሬዚዳንት ሳህለወርቅ ዘውዴ ጋር በመስክ ጉብኝቱ ላይ የተሳተፉት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድም የተባበሩት መንግስታት ድርጅት የድርቁ ተጎጂዎችን በዘላቂነት ለማቋቋም የሚያስችሉ ፕሮጀክቶችን ነድፎ ወደ ተግባር እንደሚገባ መናገራቸውን አቶ አብዱልቃድር ገልጸውልናል።
የ UN Secretary General ምክትል አሚና መሐመድ ድምፁን ወስዶ የሚመሩት team ም ዋና የ development ኃላፊም አብሮት እንዳሉና በዚሁ ለወደፊት ትላልቅ ፕሮጀክቶች በሶማሌ ክልል እንደሚታሰብና እንደሚሰራም ቃል ገብተዋል። ስለዚህ ከአጭር የ emergency response ጎን ለጎን ከመንግስት ጋር ተቀምጦ priority ወጥቶ ትኩረት የሚሰጠውን በመንግስት እነዚህ ማህበረሰብ መልሶ ማቋቋም፣ አስቸኳይ መልሶ ማቋቋም እንዲሰጥና በልማት እገዛ የሚሰጥ ፕሮጀክቶች እንደሚቀረጽ ነው ያብራራችው።
በተያያዘ ዜና በምስራቅ አፍሪካ አድማሱን ያሰፋው ድርቅ ገፈት ቀማሽ የሆነችው ሌላኛው ሀገረ ሶማሊያ ዜጎቿ ወደ ኢትዮጵያ በስደት መግባት መጀመራቸውን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በማህበራዊ ገጻቸው አስታውቀዋል። ከሶማሊያ ለመጡ 760 አባወራዎች ድጋፍ መደረጉን ያወሱት ርዕሰ መስተዳደሩ፣ ሆኖም የድርቅ ተጎጂዎቹ ወደ ኢትዮጵያ በስደተኝነት መምጣት ሳያስፈልጋቸው በሀገራቸው አስፈላጊውን ድጋፍ እንዲያገኙ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ወይም በምህጻሩ UNHCR ን ጠይቀዋል። የዚህ ምክንያት የክልሉ ቃል አቀባይ አብዱልቃድር ረሺድ ያስረዳሉ።
አው ምንድነው፣ ሶማሌ ክልል ያው 2.4 ሚሊዮን ህዝብ አካባቢ በድርቁ ተጎድቶ እርዳታ በተለያየ መንገድ ኢትዮጵያ መንግስትም የተለያዩ ክልሎችን የተለያዩ ከተማ መስተዳድሮችን ድጋፍ ማድረጋቸው ይታወሳል። እኛም ሶማሌ ክልል መደበኛ ስራችን አቁመን፣ አዲስ ፕሮጀክቶችን አቁመን ለማህበረሰቡ ድርቁ ወደ ረሃብ እንዳይገለጥ ሙከራ እያደረገ ነው። ስለዚህ ከሌላ ሀገር ተፈናቃዮች የኛ አቅም ውስን ስለሆነ ወደኛ ገብቶ የነበረንን ጫና ሌላ ጫና እንዳይፈጥሩብን እዛው ሀገራቸው እንዲረዱ እያመቻቸንላቸው ነው።
አቶ አብዱልቃድር።
ቀድር ከጸጥታ አንጻርም ስጋት አለን የሚሉት።
ምንድነው ስጋታችን? እርዳታ እየተደረገ መሆኑ ሰዎች ሲሰሙ ተጨማሪም እየገቡ ስለሆነ ጸጥታ ስጋትን ስላለን፣ ሶማሌ አካባቢ አልሸባቦች ስለሚንቀሳቀሱ እነሱን ተከትሎ security ያችን የሚያበላሽ አካል እንዳይገባ በእርዳታ ድርጅቶች UNHCR ግንኙነት አድርገን እዛው ወደዚህ ሲገቡ ተፈናቃይ refugee ነው የሚሆኑት። ወደ ድንበሩ ያው ዶሎ አዶና ዶሎ ሶማሊያ ያው አጠገብ ለአጠገብ ስለሆነ እዛው ሀገራቸው አቁመው UN እገዛ እንዲያደርግላቸው እያመቻቸን እንገኛለን። ለምን ብዙ ሰው በገባ ቁጥር ለደህንነታችን አደጋም የሆኑ ሰዎች ተከትሎ መግባት ስለሚችሉ ስጋትም እንዳይኖር እዛው ሶማሊያ ድንበር አካባቢ በአገራቸው እንዲረዱ እያመቻቸንላቸው ነው ድርጅቶችን በማነጋገር።
ከበርካታ አስርት ዓመታት ወዲህ የከፋ ነው የተባለለት ድርቅ በአፍሪካ ቀንድ የሚገኙ በርካታ ሀገራትን ተጎጂ ያደረገ ሲሆን በኢትዮጵያም በሶማሌ ክልል ዘጠኝ ዞኖች፣ በኦሮሚያ ክልል ቦረና ዞንና በደቡብ ክልል ደቡብ ኦሞ ዞን በሚሊዮን የሚቆጠሩ ዜጎችን የሰው እጅ ጠባቂ አድርጓል። በመቶ ሺዎች የሚቆጠሩ እንስሳትም ሕይወት አልፏል። የድርቁ ሁኔታ እስከፊታችን ሚያዝያ እንደሚቀጥልም የአየር ትንበያ መረጃዎች ያመለክታሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ከዘጋቢዎቻችን የደረሱንን የመጀመሪያ ክፍል ፕሮግራማችንን አጠናቀናል። ወደ ሁለተኛው አጋማሽ ከማለፋችን በፊት ወደ ዓለም አቀፍ ዜናዎች እናልፋለን። ከሩሲያ ጋር እየተካሄደ ባለው ውጥረት መካከል የባይደን አስተዳደር በዩክሬን ድንበር ከ100,000 በላይ ወታደሮችን ያሰፈረችው ሩሲያ በየትኛውም ሰዓት ወረራ ልትፈጽም መቻሏን በመጥቀስ ማስጠንቀቂያ ሰጥቷል። የቪኦኤው አራሽ አርበሳዲ ያጠናቀረው ዘገባ ነው። ደረጀ ደስታ ያቀርበዋል።
ከዩናይትድ ስቴትስ 82ኛው አየር ወለድ ብርጌድ የተላኩት ፓራትሩፐሮች ፖላንድ ደርሰዋል። ይህ በዩክሬን ድንበር ዙሪያ ጦሯን በማከማቸት ላይ የምትገኘው ሩሲያን አስመልክቶ ለኔቶ አባል አገሮች ያላቸውን ትብብር ለማሳየት ነው። ከ82ኛው አየር ወለድ ብርጌድ ጀነራል ክሪስ ዶናሂው ስለዚሁ ሲናገሩ እንዲህ ይላሉ።
Our national contribution here in Poland shows our solidarity with all of our allies here in Europe.
እዚህ በፖላንድ ውስጥ ያለው የሀገራችን ተሳትፎ በአውሮፓ ከአጋሮቻችን ጋር ያለንን ህብረት ያሳያል። በዚህ እርግጠኝነት ባልተሞላበት ሁኔታ ውስጥ አንድ ላይ ስንሆን ጠንካራ እንደምንሆን እናውቃለን።
ከዩናይትድ ስቴትስ የኔቶ ህብረት አባል አገር ወደ ሆኑት ምስራቅ አውሮፓ ከተሰማራ ተጨማሪ ጦር ሌላ ዋሽንግተን ለዩክሬን እርዳታ የሚሆኑ 650 ሚሊዮን ዶላር ልካለች። እንደ ስቴት ዲፓርትመንት ገለጻ ከሆነ ይህ ለዚያች ሀገር እስከዛሬ ከተሰጡት እርዳታዎች ትልቁ ነው። የዩክሬን መንግስት ሩሲያ ዩክሬንን ልትወር ትችላለች የሚለውን ብዙም የተቀበለው አይመስልም። የዩናይትድ ስቴትስ ከፍተኛ ባለስልጣናት ግን ይህ አይመስለንም ይላሉ። የዋይት ሀውስ የደህንነት አማካሪ ጃክ ሱሊቫን ኤቢሲ ቴሌቪዥን በዚህ ሳምንት በሚለው ዝግጅት ላይ እንዲህ ብለዋል።
We believe that there is a very distinct possibility that Vladimir Putin will order an attack on Ukraine.
የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬን ላይ አንዳች ጥቃት ሊሰነዝሩ የሚችሉበት የተለየ ሁኔታ ሊኖር እንደሚችል እናምናለን። የተለያዩ መልኮች ሊኖሩ ይችላሉ። ነገ ሊሆን ይችላል ወይንም ሳምንታት ቆይቶ ሊሆን ይችላል። ራሳቸውን በየትኛውም ሰዓት ጦራቸውን ዩክሬን ላይ ጥቃት እንዲሰነዝር ማድረግ የሚገባቸው አስገዳጅ ሁኔታ ውስጥ የከተቱ ይመስለኛል።
የብሔራዊ ደህንነት አማካሪው ጃክ ሱሊቫን ሩሲያ ውጥረቱን ማርገብ እስከፈለገች ድረስ ዩናይትድ ስቴትስ አሁንም ቢሆን የዲፕሎማሲውን አማራጭ ልትቀበል ትችላለች። በዩክሬን ድንበር አካባቢ ያለው ቀውስ በዋሽንግተን ባሉ ሁለቱ ዋና ዋና ፓርቲዎች ሩሲያ ወረራውን ልትፈጽም ትችላለች በሚል ባልተለመደ ሁኔታ የፖለቲካ አንድነት እየፈጠረ ነው። በዩናይትድ ስቴትስ የተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ከፍተኛው አባል ሪፐብሊካኑ ማይክል መክዌል ኤቢሲ ቴሌቪዥን በዚህ ሳምንት በሚለው ፕሮግራም ላይ እንዲህ ብለዋል።
The conditions are there. It's more likely than not. I think the noose is being prepared.
ሊሆኑ የሚችሉበት ሁኔታዎች አሁንም አሉ። ከማይሆንበት ይልቅ ሊሆን የመቻሉ ነገር ጎልቶ ይታያል። አሁኑኑ እየተነጋገርን ባለንበት ሰዓት በዩክሬን ዙሪያ ናቸው። እነዚህ ጊዜያት እጅግ አደገኛ ናቸው። ጊዜው እጅግ ወሳኝ የሆነበት ወቅት ነው። ይሄ ከሁለተኛው የዓለም ጦርነት ወዲህ ትልቁ ወረራ ሊሆን ይችላል። ጄክ ሱሊቫን እንዳሉት ጊዜው እያጠረ ነው።
ዩክሬናውያን ባለፈው ቅዳሜ እናት ሀገራቸውን በጽናት የሚከላከሉ መሆኑን ለመግለጽ አደባባይ ወጥተዋል። ከቤላሩስ 10 ኪሎ ሜትር ርቃ በምትገኘው ቼርኖቢል የዩክሬን ብሔራዊ ዘብ የጦር መሳሪያ ተኩስ ልምምድ እያደረገ ነው። በኔቶ አባል አገሮችና በሩሲያ መካከል ውጥረቱን ለማርገብ ዲፕሎማሲው ቢቀጥልም አሁንም ውጤት ገና ነው። የውዝግቡ መሰረታዊ ነጥብ ሩሲያ ዩክሬን የኔቶ አባል እንዳትሆን የምትጠይቅ ሲሆን ዩናይትድ ስቴትስ ደግሞ ያ የማይታሰብ ነው ባይ ሆናለች።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው። ሰኞን ካነሳን የጤና ዝግጅታችን ለሁለተኛው አጋማሽ ቀዳሚ ነው። በዛሬው የጤና ምሽት ዝግጅታችን neglected tropical disease ስለተባለው የሀሩራማ በሽታዎች ምንነትና አሁን በኢትዮጵያ ውስጥ ስጋት መሆኑን በተመለከተ የተጠናቀረ ዘገባ ነው ያለን። ለመሆኑ ሀሩራማ በሽታዎች ምንድን ናቸው? መንስኤዎቻቸውስ ምንድን ነው? መከላከያስ አላቸው ወይ? የሐዋሳው ዘጋቢያችን ዮናታን ዘብዴዎስ በኢትዮጵያ ጤና ጥበቃ ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክቶሬት ዳይሬክተር ወይዘሮ ህይወት ሰለሞንን ጠይቋቸዋል። እንደሚከተለው ተሰናድቷል።
የበሽታዎች መከላከልና መቆጣጠሪያ ዲሬክተሯ ወይዘሮ ህይወት ሰለሞን ትኩረት የሚሹ ሀሩራማ በሽታዎች ወይም neglected tropical disease ምንነትና እነማን እንደሆኑ አስረድተዋል።
Neglected tropical disease የሚባለው አንድ ወይ ሁለት በሽታ አይደለም፣ በርካታ በሽታዎችን አንድ ላይ አቅፎ የተሰጠ ስያሜ ነው። ነገር ግን ያው ይሄ ስያሜ የተሰጣቸው ከሌሎች ተላላፊ የሆኑ በሽታዎች አንጻር የነበራቸው ትኩረት በጣም አነስተኛ ከመሆኑ አንጻር በህብረተሰቡ መካከል ከፍተኛ ጉዳት ሲያደርሱ እንዲሁም ደግሞ የጤና ችግር ሆነው ቆይተዋል። በበሽታውም ሳቢያ ህብረተሰቡ የኢኮኖሚ እንዲሁም ደግሞ የ social የመሳሰሉትም ጉዳት በእነዚህ በሽታዎች ሳቢያ ሲደርስበት ነበር። በርካታ ናቸው እንዳልኩት ቁጥራቸው ከ20 በላይ ነው በዓለም አቀፍ ደረጃ የሚታወቁት። ከነዚህ መካከል ያው በቅርብ የምናውቃቸው ትራኮማን፣ የአንጀት ጥገኛ ትላትል እንዲሁም ደግሞ የቆዳ ላይ የእከክ በሽታ የምንለው scabies፣ lymphatic filariasis ወይም ዝሆኔ በሽታ ሁለት አይነት ነው። ተላላፊና የማይተላለፍ የዝሆኔ በሽታ አለ። አንደኛው ያው በትንኝ አማካኝነት ነው የሚከሰተው፣ ይሄ ተላላፊ የምንለው። የማይተላለፈው ደግሞ በባዶ እግር ከመሄድ አንጻር ይሄ ለ podoconiosis ምቹ የሆኑ አካባቢዎች አሉ። እዛ አካባቢ ላይ ያው በስፋት የሚገኝ በሽታ ነው። ጉዳታቸው ግን ተላላፊም ተላላፊም ያልሆነ የዝሆኔ በሽታዎች ተመሳሳይ ነው። የእግር እብጠት፣ የሰውነት ፈሳሽ ውስጥ ዝውውር ላይ ችግር የመፍጠር የመሳሰሉትን ነገር ያስከትላሉ። ከዚህ በተጨማሪ የስጋ ደዌ ወይም ደግሞ leprosy የምንለውም እሱም አንደኛው ነው። ሌላው leishmania የሚባለው በቆዳም እንዲሁም ደግሞ በጉበት ላይ ጉዳት የሚያደርስ cutaneous እና visceral leishmaniasis የምንላቸው አሉ። ሌላኛው onchocerciasis የምንለው እኛም ሀገር እንዲሁ በደቡብ በኦሮሚያ አካባቢ የሚገኝ በሽታ ነው። ቆዳ ላይ ጉዳት ያደርሳል። እንዲሁም ዓይንም ላይ ጉዳት ሊያደርስ ይችላል። እነዚህንና ሌሎችንም ጨምሮ እንግዲህ በርካታ ናቸው ብለን መውሰድ እንችላለን።
በኢትዮጵያ በሚሊዮኖች የሚቆጠሩ ዜጎች ለአንድ አሊያም ለሌላ አይነት ትኩረት የሚሹ ሀሩራማ በሽታዎች የሚጋለጡ ሲሆን በ2018 ዓመተ ምህረት የተደረገ አንድ ጥናት በ10 ሚሊዮኖች የሚቆጠሩ ሕዝብ ለበሽታዎቹ ተጋላጭ መሆናቸውን አሳይቷል። በሽታዎቹ የሚከሰቱባቸውን መንስኤዎቻቸውና መከላከያ ዘዴዎቻቸውንም ዳይሬክተሯ ተናግሯል።
አብዛኞቹ ከግል ንጽህና ጋር ተያይዞ ትራኮማን ማንሳት እንችላለን። የፊትን ንጽህና ካለመጠበቅ የተነሳ ያው የሚገባልን እለት በእለት ማድረግ ያለብን ለእጃችን፣ ለፊታችን፣ ለሰውነታችን፣ ምክንያቱም ከመታጠብ ጋር ከግል ንጽህና ጋር በብዙ ልንከላከላቸው እንችላለን። ከዛ በተጨማሪ ግን የበሽታው ስርጭት እስካለ ድረስ ካልተቆጣጠርነው፣ ካላጠፋነው የመተላለፍን ባህሪ ያላቸው ከአንዱ ወደ አንዱ ይሄዳል። ለምሳሌ በትንኝ አማካኝነት የሚተላለፉትን ማንሳት ይቻላል። እንደ chikungunya፣ dengue fever፣ ምክንያቱም ቅርብ ጊዜም አሁን በምስራቁ የሀገራችን ክፍል እየታዩ ያሉ በሽታዎች ናቸው። በትንኝ አማካኝነት ነው የሚተላለፉት። ያው ከአንዱ ሰው ወደ ሌላኛው ለመተላለፍ ይህንን የሚያስተላልፉ የትንኝ ዝርያዎች አሉ።
እና እነሱን የመቆጣጠር ስራ መሰራት ይኖርበታል። እንዲሁም ደግሞ ህብረተሰቡ ግንዛቤም ከማጣት የተነሳ ነው። በብዛት መከላከል የምንችላቸው ናቸው። ቅድም እንዳልኩት አብዛኛውን ለምሳሌ ትራኮማን በብዛት ለመቀነስ ከፈለግን የተቀመጡ ስትራቴጂዎች አሉ። የግል የአካባቢ ንጽህና፣ እንዲሁም ደግሞ እንደ በሽታው ደረጃ በመድኃኒት እደላ የምንከላከለው አለ። ሆኖም ግን ያው በርካታ ጉዳት አይን ላይ አድርሶ ከሆነ የአይን ላይ የቆብ መቀልበስ ያስከትላል። ያንን ደግሞ የግድ በ surgery ወይም ደግሞ ቀዶ ጥገና እየተደረገ ሕክምና ይሰጣል።
ትኩረት የሚሹ ሀሩራማ በሽታዎች በኢትዮጵያ ዋነኛ የህብረተሰብ ጤና ጠንቅ መሆናቸው የተገለጠ ሲሆን፣ ከናይጄሪያና ዲሞክራቲክ ሪፐብሊክ ኮንጎ ቀጥላ አገሪቱ ትኩረት በሚሹ ሀሩራማ በሽታ የሚታመሙ የብዙ ዜጎች የሚገኙባት አገር ነችም ተብሏል። በሽታው ከድህነትና ኢኮኖሚ አቅም ጋር በቀጥታ የሚገናኝ ሲሆን፣ ገቢያቸው በቀን ከ2 የአሜሪካ ዶላር በታች የሆኑ 2.7 ቢሊዮን የዓለም ህዝብ የሚታመሙበት ሲሆን፣ ከሰሃራ በታች ከሚገኙ ሀገራት ኢትዮጵያ በኃይል ተጎጂ ስትሆን በብዙ የበሽታዎቹ አይነትም ቀዳሚ መሆኗ ታውቋል። በሽታዎቹ በኢትዮጵያ በአብዛኛው አካባቢዎች መዛመታቸውን ዳይሬክተሯ ተናግሯል።
እንግዲህ NTD ያው አብዛኛው የሀገራችን ክፍል ላይ ይገኛሉ ብለን መውሰድ እንችላለን። ምክንያቱም ቅድም እንዳልኩት ለምሳሌ በትንኝ የመሳሰሉት የሚተላለፉት ከሆነ ለነዚህ አስተላላፊ vector ኦች ወይም ደግሞ ትንኞች ወይም አስተላላፊ ነፍሳት ምቹ የሆኑ አካባቢ አብዛኞቹ ቆላማ ቦታዎች ይሄንን ያው ለነዚህ እንትኖች ጥሩ የተመቻቸ ነገር ይፈጥራል። ያው ስያሜውን ስናይ neglected tropical disease ስንል tropical ያው ሀሩራማ ወይም ቆላማ ከሚለው አንጻር ነው።
በሽታዎቹን ለመከላከል በተደረገ ጥረት በተወሰኑ የበሽታዎቹ አይነት ላይ መቀነስ መታየቱንም ወይዘሮ ህይወት ተናግሯል።
እኛው እንግዲህ በስፋት ሀገራችን ላይ ችግር ሆኖ የሚጠቀሰው የህብረተሰብ ጤና ችግር የትራኮማ በሽታ ነው። ትራኮማ በሽታን ለመከላከል አንደኛው በአመት የሚሰጥ የመድኃኒት ሕክምና አለ ለህብረተሰቡ እና ለዚህ ስርጭት ከፍተኛ የሆኑ ወረዳዎችን ተለይቶ በየጊዜው ጥናትም ይሰራል። የስርጭታቸው መጠን ይለካል። በዛ መሰረት ደግሞ አስፈላጊ የሆነ ክትትልና ምላሽ ይሰጣቸዋል። ይሄ ከሚደረግላቸው ወደ ቁጥራቸው 790 የሚሆኑ ወረዳዎች ናቸው። አሁን ቁጥራቸውን ወደ 500 አካባቢ ማውረድ ተችሏል።
በበሽታው የተያዙ ግለሰቦች ላይ የሚደርስባቸው ማህበራዊ ማግለልና አድሎም፣ መጸየፍና አስከፊ ድህነት በሽታው አሁን የያዘውን ይዞታ እንዲያገኝ አድርጓል ነው የተባለው። በሽታዎቹ በአእምሮ የማሰብና የማሰላሰል ብቃት ላይ ጉዳት ሊያደርሱ የሚችሉ ስለሆኑ እንዲሁም አምራች ኃይሉን የሚጎዳ በመሆኑ የሚያስከትለው ማህበራዊና ኢኮኖሚያዊ ተጽዕኖ ግን የከፋ መሆኑ ተገልጧል። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።